ይሄንን ቪዲዮ እየቀረጽኩት ያለሁት ዛሬ አሜሪካ ቨርጂኒያ ውስጥ ሆኜ ነው። እና ምንድነው fingerprint ልንሰጥ ሄደን ዛሬ 19 ነው ቀኑ አይደል? February ነው። አዎ፣ February 19። በዛሬው ቀን እንግዲህ ያው ኢሚግሬሽን ጉዳይ እንዲህ አለ፣ ኢሚግሬሽን ላይ እንዲህ ሰው ምናምን የሚባለው ነገር ህጋዊ ለሆነ ሰው ምንም ችግር እንደሌለው ይሄንን ልነግራችሁ ነው። እና ምንድነው የሚወራው ወሬና የሚደረገው ነገር የተለያየ ነው። አሁንም asylum መጠየቅ ይቻላል? አዎ ይቻላል። በህጋዊ መንገድ እዚህ ሀገር የገባ ሰው ህጋዊ ሆኖ asylum መጠየቅ አሁንም የተከለከለው ነገር የለም። ያውን ችግር አለ የሚባለው እንደምንሰማው በ border ለገባ ሰው እንጂ አሜሪካ ውስጥ በህጋዊ መንገድ መጥቶ በህጋዊ መንገድ asylum ለሚጠይቅ ሰው አሁንም ችግር የለውም ነው ምላችሁ። ሁላችሁም ግን ማንኛውም ነገር መጠንቀቅ እንዳለብን ዋናው ነገር እሱ ነው። እና ሁላችሁም አሁን fingerprint ሰጥተን ወጥተን እዚች አካባቢ ካፌ ልንጠጣ ገብተን ነው። እሱም ቤተሰብ የሆነ ሰው ማለት ነው። ይኸው ቀኑም ዛሬ በ19 ማለት ነው። ማናችሁም ተረጋጉ። በህጋዊ መንገድ ለመጣችሁ ሰዎች ግን በህጋዊ መንገድ ብንመጣ አንዳንድ ነገሮች ላይ ጠንቃቃ መሆን አለብን። መጠንቀቅ በጣም በጣም አስፈላጊ ነው። እግዚአብሔር ከኛ ጋር ይሁን። እዛ ራሱ ሆኜ ቪዲዮ ትንሽ ቀርጬ ያለው እሱንም አያይዤ ከዚህ ጋር ነው እምለቀው። ወደ መጨረሻው ታዩታላችሁ። ግን ቪዲዮውን አይታችሁ ስትጨርሱ like፣ comment፣ የደውል ምልክቱን መንካት እንዳትተውት። ሁሉን ላይ የምለቀውን ነገር information ማደርሳችሁ በትክክል ነው። ዳዊት ነኝ ከአሜሪካ። ያው ዛሬም fingerprint ልንሰጥ ሄደን fingerprint ሰጥተን ወጥተናል። የሚወራው ወሬ ሌላ ነው፣ የሚደረገው ነገር ሌላ ነው። የሚወራው ትክክለኛውን ዜና፣ ትክክለኛውን ነገር የምትሰሙ በትክክል ትሰሙታላችሁ። አሁንም ደጋግሜ የምነግራችሁ ነገር ኪዲ ኢትዮጵያ፣ ቸቤ ሚዲያ ያሉ ሰዎች እንትን ላይ ብዙ ሰዎችን አቅርበው interview ለቀው YouTube ኣቸው ላይ ገብታችሁ ብታዩ ትረዳላችሁ። ሌላ የሚሰጠን information ትክክል ያልሆነ ብዙ information ኖች አሉ። እነሱን አትስሙ። ትክክለኛውን ነገር ግን አሁንም ነገም ሰላም ነው እና እንድትረጋጉ ነው። ብዙ ሰው እየደወለ ስለሚጠይቀኝ ነው በ TikTok ላይ እና ይሄ ደግሞ ሁላችሁም እንድታዩት ብዬ ነው ይሄንን ቪዲዮ የሰራሁት። አሁንም ደግሜ የምነግራችሁ ችግር አለ ብለው የሚነግሩን በ border ላይ ለገባ ነው። እሱን ከባዱ የጎረቤት ሀገሮች ያሉት እነ ላቲን እነሱ ጋር ስለሆነ ትንሽ ችግር ያለው፣ እኛ ጋር ይሄን ያህልም የከፋ ነገር የለም እላችኋለሁ። እወዳችኋለሁ። አመሰግናለሁ። God bless America፣ God bless Ethiopia፣ God bless all ዓለም በሙሉ። ዳዊት ነኝ።
በጣም የሚገርማችሁ ይኸው በጣም ብዙ ብዙ ሰው ነው ያለው fingerprint የሚሰጥበት ቦታ ላይ ማለት ነው። ይሄ እኔ በተቀመጥኩበት lane ላይ ነው ማሳያችሁ። እና ያው እንግዲህ የሚነገረው ነገር ሁሉ አንዳንዴ ሰዎች የሚያወሩት የሚያስፈራሩት ነገር ውሸት እንደሆነ ነው የምነግራችሁ። አሁን ያው fingerprint ልትሰጥ ዘመድ የሆነች ቤተሰብ የሆነች ሰው ነው ይዤ የመጣሁት በዛሬው ቀን። እንግዲህ fingerprint ኡ ደግሞ ጨርሰን ስንወጣ ስንት ሰው እንዳለ አሳያችኋለሁ ማለት ነው። ይሄ ይመስላል። ይመቻችሁ።